ከቅርብ ጓደኛ ጋር ሻይ ቡና በምትልበት ሰዓት ምን አይነት ካሜራ መግዛት እንዳለብህ ታወራላችሁ። ከሆነ ሰዓታት በኋላ ሞባይል ስትከፍት ስላወራችሁት ካሜራ ፌስቡክ ላይ ወይንም ደግሞ website ላይ ይሄ ካሜራ የሚሸጥ ሆኖ እንደ ማስታወቂያ ነገር ታየዋለህ። በመገረም ሞባይሌ የማወራውን ያደምጠኛል ወይ ወይንስ ይሰልለኛል ወይ ብለህ ልትጠይቅ ትችላለህ። ጥያቄው፣ ጥርጣሬው ትክክል ነው። አዎ፣ በእጃችን የምንይዘው ሞባይል የምናወራውን ሳናውቀው ያደምጠናል። አልፎንዞ የሚባል የ monitoring software አለ፣ ወይንም ደግሞ የክትትል ሶፍትዌር አለ። ይህ ሶፍትዌር እንግዲህ እኛ ከምንጭናቸው አንዳንድ application ኖች ውስጥ በመቀመጥ ይህ monitoring software ድምፃችንን ሳናውቀው ከሞባይላችን በመቅረጽ ያ የተቀረጠው ደግሞ ድምፅ ለተለያዩ company ዎች በመሸጥ እነዛ company ዎች ደግሞ ለ marketing ይጠቀሙበታል። ወይንም ደግሞ አንዳንድ መንግስታት ለተለያየ ነገር ይሄን ድምፅ ሊጠቀሙበት ይችላሉ። ይህ አልፎንዞ ሶፍትዌር ብዙ ጊዜ game ኦችና በልጆች application ኖች ላይ ይገኛል። ቢያንስ ከ1000 በላይ application ኖች ውስጥ አለ። ብዙ ጊዜ ስልካችን ላይ application በምንጭንበት ጊዜ accept terms የሚባል ነገር አለ። ብዙ ጊዜ ሳናነብ agree ነው የምንለው። በፈቃደኝነት ነው፣ እነዛ company ዎች እንዲያደምጡን ፍቃድ ስለምንሰጣቸው ነው። እና ይህ ነገር ደግሞ እንዳይቀረጽ እናንተ የምትፈልጉ ከሆነ ከኛ ማይክሮፎን የማይጠቀሙ አንዳንድ application ኖች አሉ። እነሱም ብዙ ጊዜ setting ውስጥ ገብተን off ማድረግ እንችላለን። ለአንድሮይድ ይህ system በመጠቀም ይሄኛውን off ማድረግ ትችላላችሁ።
Yes or no, does Facebook use audio obtained from mobile devices to enrich personal information about its users?
No.
Good. The
Well, Senator, let me be clear on this. I mean, so you're talking about this conspiracy theory that gets passed around that
አንዳንድ ባለሙያዎች ይህ የሴራ ንድፈ ሀሳብ ነው ይላሉ። እናንተ ምን ትላላችሁ? በ comment section ላይ አስተያየታችሁን ስጡኝ።